በአዲስ አበባ ከተማ የሚስተዋለውን የሸቀጦች ዋጋ መጨመርና የኑሮ ውድነት ለማረጋጋት በሁሉም ክፍለ ከተሞች የሚገኙ ሸማቾች ህብረት ስራ ማህበራት በተመረጡ የእሁድ ገበያ ቦታዎች ላይ የግብርናና የኢንዱስትሪ ምርቶችን ለግብይት በማቅረብ ለህብረተሰቡ ተደራሽ በማድረግ ላይ መሆናቸው ይታወቃል። በእሁድ ገበያ ላይ ሲገበያዩ ያገኘናቸው ሸማቾች የምርቶቹ የመሸጫ ዋጋ ከሌሎች ገበያዎች ጋር ሲነጻጸር ልዩነት እንዳለው ይገልጻሉ።
ዘይት 8 ከ60 አግኝቻለሁ። እዛ 1150 ይሉናል። በጣም ውድ ነው። ሌላ ፓስታ ገዝቻለሁ። ሻይ ቅጠል አሁን በ36 ብር ሂሳብ ነው የገዛሁት። ውጪ እስከ 40 እስከ 45 ብር ነው የሚሸጡልን።
የገዛሁት ምስር ነው። 1 ኪሎ 122 ብር ማለት የውጭው ምስር ያው ሰፈር ካለው ከሱቁ ዋጋ ትንሽ የተሻለ ነው በሚል ነው እዚህ የመጣን የምንገዛው። የ20 ብርም የ10 ብርም የ30 ብርም ለውጥ ስላለው ውጪ 150 ብር አለ፣ 160 ብር አለ። ይለያያል አይነቱ በእርግጥ ግን ዋጋው ከሱቁ የዚህ ያለው ይሻላል በሚል ነው። ሌላ ደግሞ ክኖር ለምሳሌ ያው ሱቅ አንዷ 3 ብር ነው የምትሸጠው፣ እዚህ በ2 ብር 2.50 ይመስለኛል ሂሳቡ። ሻይ ቅጠል 10 ብር ስንት 19 ብር ይቅርታ 19 ብር ነው የገዛሁት። ውጪ 22 ብር ነው።
አሁን ዘይቱን ጠይቄ ነበረና ዘይቱ 8 888 ነው ያሉኝ። ያው ሌላ ደግሞ ሱቁ ላይ እስከ 950 ነው የሚሸጡት። እና ፓስታም ጠይቄ ነበረ። ፓስታም ደግሞ 37 ነው ያሉ፣ እዚህ ሱቆቹ ላይ 40 ብር ነው። መኮረኒም ጠይቄ ነበረና መኮረኒ ሱቁ ላይ የሚሸጡት 65 ብር ነው። እዚህ ደግሞ 60 ብር ነው። ይሄ ለውጥ አለው ማለት ነው። የ5 ብር ለውጥ አለው ማለት ነው። ያው እንደዛ ነው። ከሌሎቹ ምንም አይልም።
እንዲቀንስ እኔ መንግስት ነው እዚህ ላይ አስተዋጽኦ ማድረግ ያለበት ብዬ ነው የምለው። በቃ ቀጥታ ከገበሬው እያመጡ መንግስት እያመጣ ቀጥታ የሚያቀርብልን ቢሆን በጣም የተሻለ ነው። አሁን ምንድነው እዛ ጋር ከገበሬ ጋር ደላላ የሚባል ነገር አለ ነው። ተገላብጦ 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 ነው እዚህ ጋር የሚደርሰው ማለት ነው። ቀጥታ ቢደርስ ግን ያን ያህል ይወደዳል ብዬ አላስብም።
የተለያዩ የግብርናና የኢንዱስትሪ ምርቶችን ከክፍለ ከተማው ዩኒየን በማምጣት በወረዳ 8 ሸማቾች ህብረት ስራ ማህበር በኩል በእሁድ ገበያ ላይ ለግብይት ማቅረባቸውንና ምርቶቹም የጥራት ደረጃቸውን የጠበቁ ስለመሆናቸው ማህበራቱ ገልጸዋል።
እኛ ያው እንትን ስላለ ከዩኒየን ብቻ ነው ይዘን የምንመጣው። ከሌላ ቦታም እናስገባለን። በእርግጥ ያው የሌሉንም ምርቶች ከሌላ ቦታም እናስገባለን። ግን ያው በብዛት እኛ የምናመጣው ከዩኒየን ነው። ያው ጥራጥሬም አለ፣ ጤፍ ምርቶች አሉ፣ ፍርኖ ዱቄት፣ የምግብ አይነት መኮሮኒ፣ ፓስታ፣ ዘይትም አልቀረም። ሁሉም አለ። ጨው፣ ሻይ ቅጠል፣ ምስር፣ ከሳሙና ምርቶችም ላርጎ አለ፣ እነ ኦሞ ሳሙና፣ ሁሉም አይነት አለ። የሳሙና ምርቶች ወይም እነ ሩዝ፣ እነ መኮሮኒ፣ እነ ፓስታ ከዩኒየን ነው ምርት የምናስገባው። ያው ጤፉንም እንደዛ። ያው ሁሉም አይነት ጥራታቸውን የጠበቁ ናቸው። በወቅቱ የተመረቱና ጊዜያቸው ያላቸው በጊዜው በወቅቱ ነው የሚቀርቡትም የሚመርቱትም። ጊዜ ያለፈባቸው ምርቶች አናቀርብም። ለምን ሰውም እያንዳንዱ በአሁኑ ሰዓት የጊዜውን ዓመተ ምሕረቱን እያየ ነው ሲገዛ የሚገዛው። ማንም ሰው አያልፍህም እዚህ ጋር ማለት ነው። ስለዚህ ያው በጥራት ነው በጊዜው ነው የምናመጣው። ያው በየጊዜው በየጊዜው አዳዲስ ምርቶችን በየጊዜው ስለሆነ የምናመጣው ጊዜ ያለፈበት ምርት አይኖረንም።
በአራዳ ክፍለ ከተማ የወረዳ 7 የሰው ኃይል አስተዳደር ኃላፊ የሆኑት አስናቆ ክፍሌ በበኩላቸው በህብረት ስራ ማህበራቸው በኩል የቀረቡት ምርቶች የመሸጫ ዋጋቸው ከሌሎች ገበያዎች ጋር ሲነጻጸር የተሻለ ስለመሆኑና የዋጋ ጭማሪ እንዳይከሰት ምርቶች በብዛት ሊቀርቡ እንደሚገባም ተናግረዋል።
እኛ እንጠራለን፣ ይኸው እያቀረብን እኮ ነው። እንደውም ከኛ አሁን ምስር ለምሳሌ 122 ብር ነው አይደለም? ውጭ ላይ እስከ 140 ብር እስከ 170 ብር እየተሸጠ ነው እኮ። ስለዚህ እኛ አሪፍ ነው ብዬ ነው የማስበው ዋጋችን። ከዚህ የበለጠ ለመቀነስ ያው ከቀነሰ ዩኒየኑ ከዩኒየን ሲገባልን ስለሆነ ዩኒየን ከሰራ እኛም መቀነስ እንችላለን። የምርት እጥረቶች ነው ዋጋን የሚጨምረው። በብዛት መግባት አለበት ከመንግስት ማለት ነው። ክፍለ ከተማውም እንደዛ መስራት አለበት። ትራንስፖርት አሁን ማለት በጭማሬ ዋጋ ነው ትራንስፖርት ላይም ይመስለኛል ዋጋው የሚጨምረው።
በህብረት ስራ ማህበራቱ አማካኝነት ለህብረተሰቡ የሚቀርቡትን ምርቶች በአይነትም ሆነ በመጠን ከፍ በማድረግ ለምርት ፈላጊው ህብረተሰብ በቂ ምርቶችን በተመጣጣኝ ዋጋ ማቅረብ እንደሚገባም አስተያየት ሰጪዎቹ ጨምረው ተናግረዋል።